ሙስሊም አይደሉም እያልከኝ ነው። በሽርም እዚሁ ቁጭ ብሎልህ ሙስሊም አይደለም እያልከው ነው።
አይደለም።
አጎቴ በሽር
እስልምናን አይወክሉም እያልኩ ነው እንጂ።
የኔ ስማኝ፣ ሙስሊምን አትወክሉም ሰለፍይ ነው የሚወክሉ ያለው ሰለፍይ ምን ማለት ነው ብለህ ጠይቅልኝ።
ያው ስራ አለ እናንተ ጠይቀው ምን።
እሺ መልስልኝ። ሰለፊ ምን ማለት ነው? አንተ አትወክሉም ያልከው?
እናወራለን። እሱን አሁን እዚህ ማውራት አይጠበቅብንም።
ሲጀመር አህባሽ ብሎ ዲን ነገር የለም። የተሰጠ ይሄ ለመሸሻ ዝም እንትን ያለ ነው እንጂ ከ2000 ዓመተ ምህረት ወደዚህ የመጣ የ group መጠሪያ እንዴት ነው እንደ ሃይማኖት የሚጠራው?
No እዚህ ጋር ቆይ በሺር።
ነክቶኛል። ምን እንዳለ ሰምተዋል አይደለ?
አይደለም፣ ምን መሰለህ፣ እዚህ ጋር አሁን እዚህ ጋር ከክርስቲያኖቹ ጋር ንጽጽር ልንሰራ ነው አይደለ?
የምለው ግን በሺር መሐመድ አሁን ሲናገር ሱፊያዎች እስልምናን አይወክሉም ሲል፣ ለምሳሌ በሺር ከፊት ሆነ ስታሰግድ ያንተ ሶላት ትክክል አይደለም ማለት ነው። ለሱ ሶላቱ ተበላሽቷል ማለት ነው። ወይም ደግሞ እሱ መሐመድ ከፊት ሆኖ ካሰገደ ሶላቱ ትክክል አይመጣም ማለት ነው አይደል?
አዎ፣ ለኔ አይመጣም። አዎ፣ እስልምናን ስለማይወክሉ ወሃቢዮች። አዎ፣ እሱን ጠይቅ።
መሐመድስ ለምሳሌ በሺር ካሰገደ የሶላቱ ትክክል ነው?
እኔ ዋህብያ አይደለሁም።
ምንድን ነው አቂዳ?
ሰለፊያ ነኝ።
አንተ ሰለፊያ
ሰለፊያ Okay።
ስሚ ማሚ፣
እሺ።
ሰለፊያ ማለት በኪታብ የተቀመጠው ከነቢያችን ሂጅሪ አቆጣጠር 300 ዓመት የነበሩ ናቸው ሰለፍ የሚባሉት። አለቀ። በአሁኑ ሰዓት ሰለፍ ተብሎ ብሎ ነገር የለም። እናንተ ሰለፍ ልትሆን አትችልም መቼም። አዎ፣ ከዛ ከሰለፍ ቀጥሎ ደግሞ ምን መጡ? ኸለፍ ተብሏል። 300 ዓመት እንደገና ማለት ነው። ድምር 600 ዓመት ሆነ። በዚህ 6 ዓመት ውስጥ 600 ዓመት ውስጥ አንተ አልተገኘህም። ከሰለፍም ከኸለፍም አይደለህም። ይባስ ብሎ 1400 ምናምን ሂጅሪያን ያለው እንዴት ነው ሰለፍ ነኝ ልትል? አንደኛ የዲን መጥሪያ አይደለም። ልክ ሱሐባ አትባዕ ታቢዕ እንደጠሩት መጠሪያቸው ነው የነሱ በወቅት የወቅት መጠሪያ ነው እንጂ ዲን አይደለም። ሰለፊይን የተባለ ሃይማኖት ብሎ ነገር የለም። ሃይማኖታችን እስልምና ነው። አንድ እስልምና ነው የኔ ሃይማኖት።
ትክክል። ይሄን ነው የምፈልገው። ጎበዝ።
አዎ፣ እናንተ ሰለፊ ነኝ እያልክ ከሆነ ሰለፍ ብሎ ነገር ዲን የለም። ይሄ አባባል ጭራሽ የማይባል ነው።
ስልህ ሰለፊ ስልህ የረሱልን ሱና የሚከተል ሰው ማለት ፈልጌ ነው።
እና የረሱልና አህሉ ሱና ወል ጀማዓ ማለት እሱ እኮ ነው። እኔ ያዝኩት ስም እኮ ነው። ሱፊይ ማለት እኮ የነቢያችንን መንገድ የሚከተል ማለት እኮ ነው ሱፊይ ማለት።
ሙሐመድ።
ማሻአላህ።
ሙሐመድ፣ ሙሐመድ፣ አላህ የት ነው ያለው? አላህ የት ነው ያለው? ሙሐመድ፣ ሙሐመድ፣ አላህ የት ነው ያለው?
መጀመሪያ ልጠይቅህ እኔም።
የት ነው ያለው? ጥያቄ መልስልኝ።
ጥያቄ እኮ ጨርሰናል ከእፎይ ጋር። አሁን እኔ እናንተ ልጠይቃችሁ።
መልስልኝ። የት ነው ያለው? አምላክህ የት ነው ያለው? የት እንዳለ አታውቅም? አላህ
እኔ ልመልስልህ።
እኔ ልጠይቅህ መጀመሪያ። ቆይ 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 በሺር።
ቆይ እሺ፣ የማትመልስልኝ ከሆነ አጎቴ በሽር ይመልስልኛል። እሺ ትመልሳለህ? አላህ የት እንዳለ አትመልስም? እሺ በቃ አጎቴ በሽር አንተ መልስ። አላህ የት ነው ያለው?
አዎ፣ አላህ ያለ ቦታ ያለ አቅጣጫ ከዚህም ከዚህም ሳይባል ያለ ምንም ጥርት ያለ ጌታ ነው። ለዚህ ደግሞ ማስረጃ ቁርአን ላይ አለ፣ ሐዲስ አለ፣ ቃለ ዑለማ አለ።
እዚህ ጋር አንድ ጊዜ ሙስሊሞች የሆናችሁ ማለት ነው፣ አላህን የምትፈሩ ከሆነ ማለት ነው ከዚህ ሰውዬ ቤት ውጡ።
እሺ ሙሐመድ፣ አሁን አጎቴ በሽር የገለጸውን አላህ ነው የምታመልከው? ያለ ቦታ ያለውን አላህ ክፈታው mic። እንደ አጎቴ በሽር በ confidence ተናገር። አላህ የት እንዳለ ለምን በ confidence አትናገርም? ለምን ታፍርበታለህ? አሁን አጎቴ በሽርን አምላኩን እንዴት እንደገለጸው ተመልከት። የት ነው ያለው አላህ ስለው አላህ ያለ ቦታ ነው አለ። የት ነው ያለው ያንተ አላህ?
አይደለማ እኛ ስንጠይቅ እኛም እንጠይቃችኋል። አይ
ችግር የለም ጠይቀናል። በቃ አንተ ይሄን መልስና ሁለት ጥያቄ ይጠይቃለህ ተከታታይ። አላህ የት ነው ያለው?
ጠየቅ ስማኝ፣ ጠየቀኛ መለስኩለት።
ያለው አላህ?
ከዛ እኔ አይ መጀመሪያ
የት እንዳለ ታፍራለህ። ከሰባተኛው ሰማይ ጡብ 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 እያለ በሌሊቱ አንድ ሶስተኛ ክፍል ሲቀር የሚወርደው አላህ ነው ወይስ አይደለም የምትከተለው አንተ?
አነጋገርን አስተካክል። መጀመሪያ።
እሺ፣ አላህ ከሌሊቱ አንድ ሶስተኛ ክፍል ሲቀር ከሌሊቱ ሰማይ ይወርዳል ብለህ ታምናለህ?
ሲቀጥል ደግሞ እኛም እንጠይቅህ። እኛም ለመጠየቅ ነው የመጣ ነው፣ ለመጠየቅ ብቻ አይደለም። ስለዚህ እንጠይቅህ።
ትጠይቃለህ። ሁለት ጥያቄ እፈቅድልሃለሁ ከዚህ በኋላ ከሰዓት አንጻር ነው እንጂ ሁለት ከፈለክ 10 ትጠይቃለህ። ግን ይህችን አላህ የት እንዳለ ብቻ መልስልኝ።
ትጠይቃለህ። አይደለም አይደለም
ከአርሽ በላይ ነው አላህ አለ።
ኧረ ለተራ እንጠይቀኛ።
እሺ በቃ ሙሐመድ ዝም በል። በቃ ዝም በል ሙሐመድ፣ አንተ ተው። በአንተ በአምላክ ታፍራለህ። አምላክን መግለጽ እንኳን የማትችል ሰው ነህ። በቃ ከአንተ ጋር ማውራቱ ላይ አያስፈልግም። እሺ አብዲ፣ አላህ የት ነው ያለው?
ከአርሽ በላይ።
እሺ፣ ከአላህ ከአርሽ በላይ አይደለም፣ በቦታ አይወሰንም፣ በዚህ ቦታ አለ አይባልም የሚሉት ሙስሊሞች ናቸው ወይስ አይደሉም?
አላህ ቁርአን ላይ እንደዚህ ይላል፣ አራህማኑ አላል አርሽ እስተዋ ይላል። ከአርሹ በላይ ነው ይላል።
እኮ አላህ ከአርሹ በላይ አይደለም፣ በቦታ አይወሰንም የሚሉት፣ በቦታ አይገደብም የሚሉት ሙስሊሞች ናቸው እነሱ።
የሚሉት
ቁርአን ደግሞ አላህ አርሽ አለ የሚል ቁርአን የለም አላለም። ስህተት ነው። እንደዛ የሚል የለም ቁርአን ላይ።
ረህማን አላል አርሽ እስተዋ ማለት ምን ማለት ነው?
አቦ እያጣላችሁ ነው በሺር፣ እያጣላችሁ ነው።
አዎ ስለ አይ እሱ እያጣላን ሳይሆን እየው ስማኝ፣ እሱ እያጣላ ሳይሆን
እዚህ እዚህ መነጋገር አያስፈልግም።
ክርስቲያን mute አታርገው፣ ችግር የለውም። ሄደ እኔ እዚህ መጥቼ ቁጭ ያልኩት አይ አንዳንዶች እስልምናን ነን ብለው ወክለው ከእነዚህ ክርስቲያኖች ጋር ሲከራከሩ ቁርአን ላይ የሌለ ሐዲስ ላይ የሌለ የኛ ባንዲራ ይዘው እያወሩ ስላሉ እነሱን የራስን ሃይማኖት ለማሳወቅ ነው እዚህ የመጣሁት እንጂ ከክርስቲያኖች ጋር ልከራከር አይደለም እኔ የመጣሁት እዚህ። ስለዚህ የኔ target ኤም ይሄ ነው። በቃ እስልምናን ሊገልጹ የማይችሉ ሰዎች እዚህ የገቡ አላህ እንደዚህ ይላል፣ ሐዲስ እንደዚህ ይላል የሌለ ነገር እያወሩ ስለሆነ ትክክለኛ እስልምና ውስጥ ይሄ እንደሌለ ለመናገር ነው የመጣሁት እንጂ እፎይ ጋር ልከራከር አይደለም። ስለዚህ እፎይ ያጣላችሁ ምናምን አትበሉ።
ምንድን ነው እሱ? ማንም ያጣላል?
Bodyguard ነኝ እያልክ ነው በሽሮ?
እ?
እስልምና ላይ ሌላ አመለካከት የሚሰጡ ወሃቢያ ሙስሊሞችን ስህተት ነው ልል ነው የምገባው ነው።
አዎ ለዛ ነው የገባሁት እንጂ አሁን ሌሎቹ እያነካካን እሱ እያጣላን ምናምን ይመስላችኋል ሌሎቹ ወይ እፎይ።
ኢብኑ ተይሚያ አላህ ያልወለደው ልጅ የሌለው ድፍን ስለሆነ ነው ይላል። እናም ማስገቢያ ማስወጫ ስለ ልጅ እንዲኖር የግዴታ egg cell እና sperm cell መኖር አለበት። ሁለቱን ወንዱና ሴቱ produce ማድረግ አለባቸው። ከዛ እሱን እንትን በሚፈጠር ሰዓት ነው እንትን የሚለው። አላህ ደግሞ ሰመድ ነው፣ ለዛ ነው ልጅ የሌለው ይላል። ትስማማለህ? ይህን ሰውዬ ሙስሊም ነው ብለህ ትቀበለዋለህ?
አልቀበለውም። እሺ እንኳን እኔ በሰዓቱ የነበሩ ዑላማዎች በሰዓቱ የነበሩ እስልምናን መሪዎች የነበሩ ሲጀመር ከሰለፍም ከኸለፍም በ600 ዓመት ውስጥ አልነበረም ኢብን ተይሚያ፣ ከሁለቱም ዓመት አልቀረም፣ ወደ ሰሓቦች አልተጠጋም። ሲቀጥል ደግሞ በሰዓቱ የነበሩ ዒልሞች እነዚህ ሌሎች መሻይኾች ምናምን ይሄ ሰውዬ እውቀቱ ማነው አእምሮ ደደብ እንደሆነ ሰው የለም የሚያወራ የማያውቅ በቃ እውቀት ተበላሽቶበታል፣ ይሄ ሰው ተዘራርቆበታል፣ ውድቅ ነው ብለው ወግዘውታል በሰዓቱ። አሟሟቱም ታሪክ በደንብ ከሰማችሁ ቆሻሻ ላይ ነው የሞተው፣ ታስሮ ምናምን የተገደለው በዚህ ምክንያት ማለት ነው፣ በዚህ በሃይማኖት። ስለዚህ ይሄ ሰው እንዴት ነው እስልምናን ወክሎ እንትን የሚል የሚችለው? በሰዓቱ አውግዘውታል። እሺ እንኳን አሁን ተው ይቅርና የሞተው ትልሽ በዚህ በሃይማኖት እንደዚህ በማጋጨት ምናምን ታሪኮችን ሃይማኖት በማበላሸት ምናምን አውግዘውት ነበር። ከሃይማኖት ውጭ ሆነ። እዛ ታሰረ። ታስሮ ቀኑ ደረሰና ሞተ። ተገሎ አይደለም። ከዛ ሲሞት አሁን በእኛ ሃይማኖት አንድ ሰው
ሼክ አልኢስላም ይባላል።
እ?
ሼክ አልኢስላም ይባላል። የዋሃብያ ሼክ እንትኖቹ የወጡት ከሱ ነው የተማሩት። አብዛኞቹ ሊቃን የሚባሉት
አዎ። እና ይሄ እኮ ነው ስህተቱን
ከሱ ነው የተማሩት።
ስህተት ነው። ሲጀመር ሼህ የሙስሊም እውቀት ያለው የሞተ ሰው ይሰገድለታል በስነ ስርዓት የተከበረ ቦታ ላይ ተቀብሮ ዱዓ ተደርጎለት ነው ነብዩ እንዳስተማር የሚደረገው። ኢብን ተይሚያ እንደዛ አልተደረገለትም። ሼኻቸው ከሆነ ለምን እውነት በሰዓቱ ሼህ ነው ከሆነ
ዑመርስ ተደርጎለታል። እንደዛ ዑመር ተደርጎለታል። ዑመር ሲሞት ዱዓ ተደርጎለታል።
እነሱ ጂሃድ ላይ ናቸዋ። እኔ የምልህ ያለው ምንድን ነው? ይሄ ጦርነት ውስጥ አይደለም የሞተው፣ ሜዳ ላይም አይደለም፣ ከተማ ውስጥ ነው የሞተው። ታስሮ ነው፣ እስር ቤት ታስሮ ከተማ ላይ ነው የሞተው። በሰዓቱ የእስልምና መሪዎች ይሄ ሰውዬ እውቀቱ እንደዚህ መሪ ምናምን ከሆነ እንደ አዋቂ
እንደዛ የሞቱ አሉ።
እ
ካሊድ ወሊድ አሁን ለምሳሌ ታስሮ ነው የሞተው። በጠኔ ምግብ ከልክለውት ነው የሞተው። ታዋቂ ተዋጊ የሰው ጭንቅላት ቀቅሎ የበላው እንዲሁ ነው እንትን የተገደለው በኋላ ራሳቸው ሽኩቻ ስላለባቸው። Anyways ወደ ዋናው topic እንመለስና ሰዎቹን እንተዋቸውና ሀሳቡ ላይ focus እናደርግ። እሱ አሁን ምን ያምናል? ያለመውለድን ምልክት ሲያመጣ ምንድነው? ድፍን ስለሆነ ማስገቢያ ማስወጫ ስለሌለው ምንን ሰመድን ይጠቅሰዋል ማለት ነው። አንተ እንደማትቀበለው አውቃለሁ። እንደናንተ አመለካከት አላህ እሺ ድፍን ነው ክፍተት ነው ምንድን ነው የእናንተ አምላክ በሽር?
አላህ ድፍንም ክፍተትም አይደለም እኮ አልኩ። ምክንያቱም በፍጡር መለኪያዎችን መለካት አንችልም ፈጣሪ። አልቀኒዩ አልዓለሚ ማለት እንደዛ ነው። ከዓለም ጥርት ያለ ነው ከፍጥረታት።
Okay። ስለዚህ አላህ ድፍን ነው ብለው የሚሉትን እንዴት ነው የምትቀበላቸው?
ስህተት ነው። ምንድነው ድፍን ማለት?
አካል ካለ concept ወደሚግባ አካል ያን አካል body ብለው በ body እሳቤ ካሰቡትና body ካለ ሁለት ነገር ይኖራል። ወይን ድፍን ነው ወይን ቀዳዳ ይኖረዋል ያ ነገር። Look፣ ይሄ እጅ አለ ለምሳሌ፣ ይሄ እጅ ወይን ውስጡ ድፍን ነው ወይን ክፍተት አለው አይደለ? ሆድ አለኝ እኔ፣ የኔ ሆድ ወይን ውስጡ ክፍተት አለው ቀዳዳ አለው ወይን ድፍን ነው። ከነኚህ ውጭ መሆን ይችላል?
አይቻልም። በቃ ሁለቱ አንዱ መያዝ አለበት አካል ከተሰጠውማ።
ስለዚህ look፣ ቀዳዳ ካለው ቀዳዳ አለው ክፍተት አለው ካልከኝ which is የሆነ መግቢያና መውጫ አለው ማለት ነው።
አዎ፣ የሆነ ነገር
Part ፈጥሯል ማለት ነው። Hole አለው ማለት ነው። የሆነ ነገር ማስገባት ይችላል ማለት ነው። Fill ማድረግ ይችላል፣ መክተት ይችላል ማለት ነው።
ያ።
ስለዚህ ፈጣሪ ውስጥ የሆነ ነገር ሊገባበት ይችላል።
አዎ፣ ይገባበታል፣ ይወጣበታል። እንደሱ አባባል ግን ፈጣሪ በአካል አይገለጽም ነው የኛ።
ያ የዋብዮቹን ነው እኔ እያልኩ ያለሁት። የዋብዮቹ አምላክን አሁን እሳቤ እናንተ ጋር እንመጣለን። እናንተ ጋር የምናወራበት ጊዜ ሲደርስ እናወራለን። እናንተ anyways ግን ምንድነው የዋብዮቹ እሳቤ ላይ ክፍተት ካለው look አሁን እንደ ሰው እንትን ካለው at least በቂያማ ቀን እንኳን ስትገናኙ ንፋስ አሁን በቀዳዳ በየትኛው ውስጥም ይገባል። ስለዚህ አላህ ውስጥም ይገባል ማለት ነው። ቀዳዳ ውስጥ ይገባበታል። ንፋስ ቦታ አይመርጥም፣ ባገኘ ውስጥ ይገባል አለ። ስለዚህ አላህ ውስጥ ንፋስ ይገባበታል ማለት ነው ክፍተት ስላለው። No፣ ድፍን ነው ከተባለ ደግሞ ጆሮ ድፍን ነው፣ አፉ ድፍን ነው፣ everything ድፍን ነው ከተባለ ደግሞ ከጣዖት ጋር እናመሳስለዋለን ማለት ነው። ጣዖታት ድፍን ናቸው። ድፍን ነው ምንም አያስገባም አያስወጣም ካልከኝ መልእክት ለማስወጣት ከሱ ነው የሚወጣው መልእክት አይደለ የሚሰጠው። ሰው አያስወጣም ካልከኝ ድፍን ነው። መልእክትም አይሰማም። ድፍን ከሆነ እንዴት ይሰማሃል? ምንም አያስገባም ከተባለ look ምንም ማስገቢያ የሌለው ምንም ማስወጫ የሌለው ካልከኝ እንዴት ነው ምንም ማስገቢያ የሌለው ነገር የአንተን መልእክት የሚረዳ የሚሰማ? Which is ደንቆሮ ነው ማለት ነው። ተደንቆሮም ይከፋል። ደንቆሮ maybe እየሰማም አይሰማም። ደንቆሮ የግብር ስም እንትን ሊሆን ይችላል
ይላሉ።
ግን ድፍን ነው ከተባለ everything ድፍን ምንም አያስገባም ከተባለ ጩኸትህን እንዴት ነው የሚያስገባውና የሚሰማ? ለመስማት እኮ መረዳት እንትን ማለት አለበታ። እንዴት ነው የምንረዳው ይሄንን አካል ወገን? እንዴት እንረዳው? አብዲ እንኳን ደህና መጣ።
ደህና ቆየ እፎይ።
ሰላም ነው?
ሰላም አለን።
ይመስገነው። ክርስቲያን ሙስሊም?
ሙስሊም ነኝ አልሐምዱሊላህ።
መልካም። አካላትን ታጸድቃለህ ለአላህ? አካላት አሉት ብለህ ታምናለህ?
አሁን በሺር እንደገለጸው ነው። አካል አለም የለም ብሎ እሱም እንትን በሺር እንደገለጸው ነው። አሁን እኔም እንትን የሚለው።
Okay። አለም የለምም በሽር
እንትን አልለውም እሱም።
እሺ፣ አላህ የት ነው ያለው?
ከአርሽ በላይ።
Okay፣ ከአርሽ በላይ በምኑ?
በምኑ ማለት?
ከአርሽ በላይ የሆነው በምኑ ነው?
ከአርሽ በላይ ተደላድሎ።
ምን በአካሉ ነው ወይንስ በእውቀቱ ነው? ምንድን ነው እሱ ከአርሽ በላይ ያለው?
በጥበቡ፣ በአካሉም በእውቀቱም።
Okay፣ በአካሉ ከአርሽ በላይ ነው። ስለዚህ ከአርሽ በታች እዚህ ምድር ላይ የለም አይደለ?
ምን አልከኝ?
Okay፣ ያ ከአርሽ በላይ ያለው አካል ማለት ነው። ያ ከአርሽ በላይ ያለው አካል አካሉ ድፍን ነው ወይንስ ቀዳዳ አለው? ቀዳዳ አለው ወይንስ ድፍን ነው?
ስለዚህ ጉዳይ እኔ ይህን ያክልም እውቀት የለኝም። ለምን ከውሱ ጋር አትወያዩም?
የትኛውን አላህ ነው የሚያመልከው? እሱ ቀዳዳ ያለውን ወይንስ ድፍን ያለውን? ድፍኑ ከአርሽ በላይ ያለውን ወይንስ ከአርሽ በታች ያለውን?